በዱባይና ሰሜን ኤሚሬቶች የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የሬዲዮ አድማጮቻችን፣ በቅድሚያ እንኳን ለኢሬቻ በዓል በሰላም አደረሳችሁ እያልን ለዛሬ ወዳዘጋጀንላችሁ ፕሮግራም ከመግባታችን በፊት ሙዚቃ እንጋብዛለን። መልካም ቆይታ።
Ishoo baariitee ganni gurraachi bahe, bacaqiin darbee lammiin wal arguu hawwe, keelloon daraaree fooliin birraa urgaa'e, irreechaaf geenyee baga ittiin isin gaa'e. Eekaa'oo ganni roobaa, eekaa'oo birraan goobaa, eekaa'oo ganni luufaa, eekaa'oo birraan kuufaa, eekaa'oo malkaa buunaa, eekaa'oo irreeffannaa. Irreechi irreedha yaa mareeho, irree jabeeffannaa yaa mareeho, malkaaf tulluu buunee yaa mareeho, waaqa galateeffannaa yaa mareeho. Birraan bariite habaaboon dhootte, irreechi ga'ee birraan urgaa'e. Birraan bariidha, bariin milkiidha, milkiin kan waaqa, birraan carraadha. Eekaa'oo ganni roobaa, eekaa'oo birraan goobaa, eekaa'oo ganni luufaa, eekaa'oo birraan kuufaa, eekaa'oo malkaa buunaa, eekaa'oo irreeffannaa. Irreechi galataa yaa mareeho, yaa waaqni galanni yaa mareeho, marmaari nungahii yaa mareeho, wagguma waggaanii yaa mareeho. Yaa mareeho nuruu yaa malkaa, guyyaa hawwiiti guyyaa wal arga, eebbaa badhaadhaa irreecha jiidhaa, irreen kan waaqii irreecha milki. Eekaa'oo kaa'uun duudhaa, eekaa'oo birraan jiidhaa, eekaa'oo abbaa malkaa, eekaa'oo kan waaqaa, eekaa'oo nu milkeessi, eekaa'oo nu nageessi.
እንኳን ለእሬቻ በዓል አደረሳችሁ። የገዳ ሥርዓት ባለቤት የሆንከው የተከበርከው የኦሮሞ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ከክረምቱ ወደ ብርሃናማው መጸው ተሸጋገራችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ሰው ሰራሽና ተፈጥሯዊ ችግሮች እንዲሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፎ ለመጸው ብርሃን ላበቃን ፈጣሪ ምስጋና ይግባው። ኦሮሞ ከገዳ ስርዓት ባወረሰው እሴት ክረምት አልፎ መጸው ሲገባ ፈጣሪውን ያመሰግናል። የክረምቱን ጨለማ አሳልፈህ እህልን አብቅለህ ማሳውን አሳምረህ የመጸውን ንጋት ስላሳየህን ፈጣሪ ምስጋና ይግባህ ይላል። እርጥብ ሳር ይዞ መሬዮ መሬዮ እያለ ወደ መልካ በማቅናት የእሬቻ ስርዓትን ያከናውናል። እሬቻ ክረምት አልፎ መጸው ሲገባ ፈጣሪ የሚመሰገንበት በታላቅ ሥነ ሥርዓት የሚከበር ነው። በድጋሚ የኦሮሞ ሕዝብን በአጠቃላይ የኢትዮጵያ ሕዝብን እንኳን አደረሳችሁ ስል ታላቅ ደስታ ይሰማኛል። እሬቻ የሰላም መድረክ ነው። ለእሬቻ ወደ መልካ የሚሄዱ እርጥብ ሳር በእጃቸው ይዘው የእሬቻ ሥርዓትን ከመከናወናቸው በፊት ሦስት ጥያቄዎችን መመለስ አለባቸው። የገዳ አባቶች በመካከላችሁ ሰላም አለ? ለፈጣሪ ሰላማዊ ናችሁ? ከተፈጥሮስ ጋር ሰላም ናችሁ? ብለው ይጠይቃሉ። ወደ መልካ ለእሬቻ የሄደው የበዓሉ አክባሪም መልካውን በእርጥብ ሳር ከመንካቱ በፊት ሰላም ነው ብሎ ይመልሳል። ከዛም በእርጥብ ሳር መልካውን ነክቶ መሪዮ መሪዮ በማለት ፈጣሪውን ያመሰግናል። ለዚህም እሬቻን የሚያውቅ ሰው ቂምና በቀልን ትቶ ሰላምን ይሰብካል። አንድነትን፣ ሰላምን፣ ትብብርና ወንድማማችነትን ያጠናክራል። ከፈጣሪ ላገኘው የከበረ ስጦታ እውቅና ይሰጣል። በተፈጥሮ ያለውን መስተጋብርና ትብብር እያደነቀ ለፈጣሪው ምስጋና ያቀርባል። ልምላሜን የፈጠረ አምላክ ከሰው ልጅ ምስጋና ያገኛል። የሰው ልጅ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል፣ ፈጣሪንም ያመሰግናል። እሬቻን የሚያከብር ከራሱ፣ ከጎረቤቱ፣ ከውስጥና ከውጪ በሀገሩና ሩቅ ላለው ሰው ሰላማዊ መሆን አለበት። ለእሬቻ የሚሄድ ሰው ጥላቻን ትቶ እርቅ ማውረድ አለበት። ከእሬቻ ሲመለስ ቂምና ጥላቻን እንዲሁም ያለፈ ጉዳትን ከማስታወስ ራሱን መቆጠብ አለበት። እሬቻን ማክበር በጋራ ምስጋናን ማቅረብ ነው። የተፈጥሮን ሕግ እንዳይስተጓጎል ፈጣሪ ፍጡራንን እንዳያዝን ፈጣሪን መለመን ነው። ስለዚህ እሬቻ እርቅ ነው፣ ሰላም ነው፣ ፍቅርና አንድነት ነው። ይህ ደግሞ የገዳ ሥርዓት ባህል እሴት ነው። እሬቻ የንጽሕና መድረክ ነው። እሬቻ በሐሳብ መንጻትን ይፈልጋል። ቂም መያዝና ስም ማጥፋት ከእሬቻ እሴቶች ተቃራኒ ናቸው። ለእሬቻ የሚሄድ ሰው ይቅር ባይ የሆንከው ፈጣሪ በማለት እጁን ዘርግቶ አምላኩን ይለምናል፣ ያመሰግናል። በእሬቻ ሰማይና ምድር የፈጠረ አምላክ ይመሰገናል። ሐቅን ማዛባት፣ እውነትን መደበቅ ነውር እንደሆነ ይሰበካል። የተፈጥሮና የፍጡር ሕግ የሚታወቅበት ነው። የመጸው ወቅት የፈጣሪ እጅ ሥራ የሚደነቅበት ነው። ከጨለማ ምዕራፍ ወደ ብርሃን፣ ከክረምት ወደ መጸው፣ ከቡቃያ ወደ አዝመራ የምንሸጋገርበት ነው። ይህን የፈጣሪ ሥራ የሆነውን የተፈጥሮ ዑደት መሬዮ መሬዮ በማለት የሚደነቅበት የእሬቻ በዓል የብርሃንና የምርቃን ቀን ነው። እሬቻ የወንድማማችነት፣ እህትማማችነትና የአንድነት ቀን ነው። በገዳ ሥርዓት በጋራ ሰርቶ በጋራ መመገብ፣ መተባበር፣ አብሮ መቆም፣ ለሐቅ መታገልና በችግር ጊዜ መረዳዳት የገዳ ሥርዓት የቀደመ ባህል ነው። እሬቻ አንድነትና ወንድማማችነት፣ እህትማማችነት የሚጠነክርበት ነው። ኅብረት የሚጠነክርበት፣ የፍቅር የወዳጅነት በጋራ የመኖር ምንጭ ሆኖ የሚያገለግል ነው። ይህ ትልቅ እሴት የሰው ልጆች ሁሉ እኩል ማየትና ማክበር፣ በመቅረብ መረዳዳትን የሚያስተምር ነው። ስለዚህ የበዓሉ አክባሪ ይህ የእሬቻ ሥርዓትን በማክበር ፈጣሪን ያመሰግናል። እሬቻ በዘር፣ በጾታና በዕድሜ፣ በሃይማኖትና በየትኛውም መስፈርት ሰውን አይከፋፍልም። ለዚህም ነው ዛሬ ላይ ሁሉም ብሔር ብሔረሰቦች በአንድነት የሚያከብሩት በዓል የሆነው። ለዚህም ነው ከኢትዮጵያውያን አልፎ የውጭ ሀገር ቱሪስቶች መሳብ የቻለው። እኛ እንደ ሀገርና ሕዝብ የባህልና ወግ ባለጸጎች ነን። የሃይማኖት መቻቻልና አብሮ መኖርን የሚያጠናክሩ የባህል ስርዓቶች አሉን።
አንዳችን የአንዳችንን ጉድለት ከመፈለግ ይልቅ መደማመጥን ያበረታል። ቂምና ጥላቻን ከመዘርዘር ሰላምና እውነትን መውደድን ያጠናክራል። የዘፈቀደና የስንፍና ኑሮ የእኛ አይደሉም። ለሁሉም ነገር ሕግ አለን። በስርዓትና ወግ ለመኖር እንገደዳለን። ጀግንነት እንጂ ክህደት እኛን አይገልጸንም። በታሪክ ውስጥ በአንድነት እንጂ በልዩነት ተከብረን ተፈርተንም ሆነ አሸንፈን አናውቅም። አንድ ሆነን ስንቆም በሁሉም ግንባር ድልን እንደምንጎናጸፍ አይተናል። የትኛውም የሚሸረብንን ሴራ ማክሸፍ እንደምንችል በተጨባጭ አሳይተናል። ያለፈው 4 ዓመት ልምዳችንም ይህንኑ ነው የሚገልጸው። ጠላቶቻችን ወድቀዋል ሲሉን ተነስተን፣ ፈርሰዋል ሲሉን ተገንብተን አይተውናል። አሁንም ብዙ ነፃነታችንንና ሉዓላዊነታችንን የሚፈታተኑ አሉ። ከመንገዳችን ግን ሊያሰናክሉን አይችሉም። ሐቅ አለን። እውነት ላይ ቆመን እንታገላለን። ፈጣሪም ከኛ ጋር ነው። ለየትኛው ምድራዊ ኃይል አንንበረከክም። ትልቁ ጠላታችን የሆነው ድህነትን ለማሸነፍ መስራት ይገባናል። የሥራ ባህላችንን በማሻሻል በሁሉም የልማት መስኮች ተሰማርተን ለማሸነፍ በቁጭት መትጋት አለብን። ችግርን የመቋቋም አቅማችንን በንቃታችን ተደራጅተን አንድነታችንን በመጠበቅና በተጨባጭ ሰርተን ባሳየነው ልክ በችግር በፈተና ጊዜ ካሳለፍነው ልምዳችን ተምረናል። እንደ ኢሬቻ ያሉ ታላላቅ ክብረ በዓላትን እንደ አንድነታችን ማጠናከሪያ መሳሪያ ይዘን በአጭርና በረጅም ጊዜ የያዝነውን የብልጽግና ጉዟችንን ለማደናቀፍ የተከፈተብንን ዘመቻዎች ሁሉ ጥሰን በማለፍ የያዝነውን ራዕይ ለማሳካት በአንድነት እንድንሰራ ጥሬን አቀርባለሁ። የዘንድሮ ኢሬቻ ወደ አዲስ ምዕራፍ የምንሸጋገርበትና በድል ላይ ድል የምናስመዘግብበት እንዲሆን እመኛለሁ። ዓመቱ የስኬትና የድል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 20 2015 ዓመተ ምህረት። ዶክተር አብይ አህመድ። እንግዲህ አድማጮች፣ በመቀጠል ልዩ ፕሮግራም ይዘንላችሁ ቀርበናል። በዩናይትድ አረብ ኤሚሬት በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት የሚከበረው የመስቀል በዓል በኮቪድ-19 ወረርሽኝ ምክንያት ለተወሰኑ ዓመታት ሳይከበር የቆየ ቢሆንም በትላንትናው ዕለት October 1 ቀን 2022 የሊባኖስ፣ የተባበሩት አረብ ኤሚሬቶችና የመካከለኛው ምስራቅ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ፣ የሃይማኖት አባቶች፣ በተባበሩት አረብ ኤሚሬቶች የኢፌዴሪ ባለሙሉ ስልጣን አምባሳደር ልዩ መልእክተኛ ክቡር አምባሳደር ሱሊማን ደደፎ፣ በዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስል ጀነራል ክቡር አምባሳደር አክሊሉ ከበደ፣ ዲፕሎማቶችና የሃይማኖት ተከታዮች በተገኙበት በድምቀት ተከብሮ ዋለ። ክቡር አምባሳደር አክሊሉ ከበደና ክቡር አምባሳደር ሱሊማን ደደፎ በበዓሉ ለማክበር ለተገኙ ተሳታፊዎች መልእክት አስተላልፈዋል። ክቡር አምባሳደር አክሊሉ ከበደም ባደረጉት ንግግር የመስቀል በዓል ያለውን ሃይማኖታዊ፣ ባህላዊና ኢኮኖሚያዊ ፋይዳውን ዘርዘር አድርገው የገለጹ ሲሆን በበዓሉ በሀገራችን ደረጃ በየዓመቱ ከሰሜን እስከ ደቡብ ድረስ ማንነታቸው ሳይገድባቸው በየዓመቱ በድምቀት የሚከበር በዓል እንደሆነ እንዲሁም በዓለም ደረጃ በዩኔስኮ በማይዳሰስ ቅርስነት ተመዝግቦ እውቅና ያለው የዓለም ቅርስ እንደሆነም ገልጸዋል። ከዚህም በተያያዘ በሀገራችን አንድነቷን አጽንታ ሰላሟ ተጠብቆ ሁላችንም እንደምንመኘው በኢኮኖሚ በልጽጋ እንድናይ የሁላችንም ኃላፊነት አለብን ሲሉ እንዲህ መልእክት አስተላልፈዋል።
ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የመካከለኛው ምስራቅና የዚህ የተባበሩት አረብ ኤሚሬቶች ሀገረ ስብከት ሊቀ ጳጳስ፣ ክቡር አምባሳደር ሱሌማን ደደፎ የተባበሩት አረብ ኤሚሬቶች የኢፌዴሪ ባለሙሉ ስልጣን አምባሳደር፣ የተከበራችሁ ካህናት በየማዕረጋችሁ ሁላችሁም፣ የቤተ ክርስቲያን ልጆች፣ ወንድሞች፣ እህቶች ሁላችሁም እንኳን አደረሳችሁ። እንኳን በዓመት አንድ ጊዜ ናፍቀን ለምናከብረው የመስቀል በዓል በሰላም አሰባሰበን አገናኘን።
የኔ በጣም ተደጋግሞ ተነግሯል። የመስቀል በዓል በጣም ብዙ መልኮች ያሉት ነው። እኔ በሶስት ዋና ዋና ነገሮች ማሳየት እፈልጋለሁ። አንደኛው ሃይማኖታዊ መልኩ ነው። ሁለተኛው ባህላዊ መልኩ ነው። ሶስተኛው ኢኮኖሚያዊ መልክ ነው። ይሄ ሁሉ እንግዲህ በመስቀሉ ምክንያት ሀገራችን ያገኘችው በረከት ነው። ሃይማኖታዊ ፋይዳውን በተመለከተ አባቶቻችን ብዙ ታሪኩንም ፋይዳውንም ብዙ ነገር እንደተናገሩ ስለማምን ያንን አላነሳም። ላለፉት 2000 ዓመታት በላይ መስቀሉ ተቀብሮ ከወጣበት ጊዜ ጀምሮ እንደ ታላቅ በዓል በሀገራችን ሲከበር ኖሯል። አሁን ያለነው የኢትዮጵያ ትውልዶች ደግሞ ይህን በዓል ይዘን እያከበርን እንገኛለን። ለቀጣዩ ትውልድም ደግሞ የማስተላለፍ አደራ አለብን። ሃይማኖታዊ ፋይዳው በጣም ታላቅ ነው። ብዙ ታሪክ አለ ከዛ ጋር ተያይዞ። መስቀል በመስቀልነቱ ብቻ ሳይሆን ኢትዮጵያ የመስቀሉ ጠባቂም ነች። ታውቃላችሁ፣ የመስቀሉ አንድ ክንፍ ኢትዮጵያ ውስጥ እንደሚገኝ ታሪክ የሚዘክረው ነው። ስለዚህ ፋይዳው ከመስቀሉ ጋር ያ ተቀብሮ የወጣው ፋይዳ ጋር በተያያዘ ብዙ ነገር ሊባል ይችላል። ሁለተኛው ባህላዊው ፋይዳ ነው። እንግዲህ መስቀል ሃይማኖታዊነቱ እንደተጠበቀ ሆኖ ሕዝባችንን ከሰሜን እስከ ደቡብ ድረስ አስተሳስሮ አንድ አድርጎ ከመለያየት ወይም ደግሞ በተለያዩ የመከፋፈል አባዜዎች ሳይተበተብ በአንድነት እንዲቆይ ያደረገ አንዱ የሀገራችን ገጸ በረከት ነው። ይሄ ሁላችንም እናውቃለን። የደመራ በዓል ወይም የመስቀሉ በዓል በሚከበርበት ወቅት ሁሉም ኢትዮጵያውያን ከሰሜን እስከ ደቡብ በዚህ በዓል ዙሪያ ይሰባሰባሉ። ማንነት አያግዳቸውም። በማንነቱ ምክንያት ወደ ደመራው በዓል የሚጠራ ሰው የለም። ዛሬም እዚህ የተሰባሰብነው በማንነታችን ምክንያት አይደለም፣ ኢትዮጵያውያን በመሆናችን ከዛም በላይ ያው የበዓሉን ፋይዳ ተረድተን የተገኘን እንዳለን ይታወቃል። ስለዚህ አጠቃላይ እንደ ባህል ሆኗል የመስቀል በዓል። ካለባበሳችን፣ ካነጋገራችን፣ ካከባበራችን በሙሉ ያለው ፋይዳ፣ ባህላዊ ፋይዳ ሲታይ በጣም ከፍተኛ ነው። ህዝቦችን በማስተሳሰር ያለው ፋይዳ በጣም ከፍተኛ ስለሆነ ይህንኑ የተረዱ፣ እንደምታውቁት የመስቀል በዓል በዓለም አቀፍ የባህል የሳይንስና የትምህርት ተቋም ዩኔስኮ በሚባለው የሀገራችን የማይዳሰስ ቅርስ ተብሎ ከተመዘገበው ቅርሶች መካከል የመጀመሪያው ነው። ይሄ በጣም በጣም ትልቅ ፋይዳ ያለው በዓል በመሆኑ ምክንያት ነው። እንግዲህ ዝም ብሎ በዓላት የማይዳሰሱ ፋይዳዎች ተብለው አይመዘገቡም። ብዙ መስፈርት አለው። ያንን መስፈርት ያሟላ በዓል በመሆኑ በዓለም ቅርስነት ተመዝግቦ ኢትዮጵያ ከምትኮራባቸው ቀደም ሲል ዘጠኝ ቅርሶችን የሚዳሰሱ አስመዝግባ አፍሪካን ትመራ ነበረ። 10ኛው ደግሞ የመስቀል በዓል ሆኖ ተመዝግቧል። ከዛም በኋላ ደግሞ እንደዚሁ የተመዘገቡ ትልልቅ የሀገራችን የማይዳሰሱ ቅርሶች አሉ ማለት ነው። ስለዚህ ባህላዊ ፋይዳውንም እንደዚሁ አጉልተን ጠብቀን ማስረከብ ለቀጣዩ ትውልድ ይጠበቅብናል ማለት ነው። ሶስተኛው የሃይማኖታዊና ባህላዊውን ገልጫለሁ። ኢኮኖሚያዊ ፋይዳው ነው። ያው እንደምታውቁት የኢትዮጵያ ቤተክርስቲያን ለሀገራችን የቱሪዝም ሀብት መዳበር ግንባር ቀደም ድርሻ ያላት ሀገር እንደሆነች፣ ቤተክርስቲያን እንደሆነች ትታወቃለች። ለዚሁ ለሀገራችን ያበረከተችው የመስቀል በዓል ከመላው ዓለም ቱሪስቶችን በማሰባሰብ በዓመት አንድ ጊዜ እኛ ብቻ ሳንሆን መላው የዓለም ቱሪስቶች እየናፈቁት የሚመጡ በዓል ሆኗል። ነገር ግን የሚገባንን ያህል አስተዋውቀነዋል ወይ? የሚገባውን ያህል ለዓለም ተናግረንለታል ወይ? እንግዲህ ይብዛም ይነስም በመላው ዓለም ተበትነን የምንገኝ ኢትዮጵያውያን ነን። ይህንን በዓላችንን ማስተዋወቅ የሚጠበቅብን እኛ እንግዲህ እንደ መንግስት ተወካይነታችን የመስቀልን በዓል ፋይዳ ለመላው ለምሳሌ እዚህ ሀገር ለሚገኙ ቱሪስቶች የማስተዋወቅ፣ ብዙ ቱሪስቶች ከዚህ ወደ ኢትዮጵያ እንዲገቡ የማድረግ አንዱ ስራችን ነው። በዚህ ውስጥ ሁላችሁም ተባባሪዎች እንድትሆኑ እንጠብቃለን። በጣም ብዙ ተባባሪዎች አላችሁ። ሁላችሁም አንድ ላይ ደግሞ ተባብረን የተሻለ ስራ መስራት የምንችል ብዬ እወስዳለሁ። ይሄ እንግዲህ ኢኮኖሚያዊ ፋይዳ ነው። ብዙ ቱሪስቶች ወደ ሀገራችን በገቡ ቁጥር ብዙ ገቢ ስለሚገኝ ለሀገራችን ትልቅ ፋይዳ ያለው ነው ማለት ነው። እንግዲህ መስቀል በእነዚህ ሶስት ዋና ዋና ነገሮች ልንገልጸው እንችላለን። ሌላም ብዙ መልክ ልናወጣለት እንችላለን። በጣም ትልቅ ፋይዳ ያለው በዓል ነው። ኢትዮጵያውያን፣ በውጭ ሀገር የምንኖር ኢትዮጵያውያን ይህንን ነገር በሚገባ ተገንዝበን ጠብቀን እንደዚሁ ዛሬ በጨዋነት እዚህ ተሰብስበን እንደዚህ አምሮብን ኢትዮጵያዊ አለባበስ ለብሰን ባህላችንን ጠብቀን በዓሉን ስናከብር እጅግ በጣም የሚመለከተን በሙሉ የሚገነዘበው ነገር አለ። ለሀገራችን ገጽታ የሚሰጠው ፋይዳ በጣም ከፍተኛ ነው። ሁላችሁም ለዚህ ልትመሰገኑ ይገባል። በጣም በጣም እናመሰግናለን። እኛም ከዚያ ባሻገር እንግዲህ ሀገራችን አሁን ያለችበት አጠቃላይ ሁኔታ ይታወቃል። የሁላችንም ትብብር የከሌ ከከሌ ሳይባል የሁላችንም ትብብር ያስፈልጋል። ኢትዮጵያውያን ስለ ሀገራችን ሁል ጊዜ ሀገራችን በልባችን ውስጥ እንደምትኖር እናውቃለን። ይህንን ደግሞ በተግባር መግለጽ ያስፈልገናል። በምንችለው አቅም ሁሉ፣ በምንችለው ጊዜና ሰዓት፣ ገንዘብና ጉልበት ሁሉ ሀገራችንን ምንጊዜ ማሰብ ይጠበቅብናል። ሰውነታችሁ እዚህ፣ ልባችሁ፣ ሀሳባችሁ ሀገር ቤት እንደሆነ እናውቃለን። እንግዲህ በትብብር ነው ሀገር የምትለማው፣ በትብብር ነው ሀገር የምትገነባው። እኛ በአንድነት በቆምን ቁጥር ሀገራችን የሚገጥማትን ሳንካ ሁሉ ለማለፍ የምትችልበት አንዱ መሰረታዊ ነገር አንድነታችን ነውና በዚህ እንበርታ እላለሁ። በጣም አመሰግናለሁ።
በመቀጠልም ክቡር አምባሳደር ሱሊማን ደደፎ በበኩላቸው ባስተላለፉት መልእክት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሀገራችን የቀደምት የስልጣኔ ባለቤት እንድትሆን ትምህርት ባልነበረበት ጊዜ ትምህርት ቤት ሆና ስነ ጽሑፍ ለዓለም ያስተዋወቀችና በአፍሪካ ብቸኛ የሆነች ትምህርት የተጀመረው በሀገራችን እንደሆነ፣ በረጅሙ ታሪካችንም የሀገር መሪዎችን ስታፈራ የነበረችና ሰላምን የምትሰብክ ጥንታዊትና በአንድነት የምታሰባስበን ባህልን ጠብቀን እንድንኖር የምታደርገን ልንጠብቃት ይገባል ሲሉ እንዲህ በማለት ለታዳሚው አስተላልፈዋል።
ብፁዕ አባታችን አቡነ ዲሜጥሮስ የተባበሩት አረብ ኤሚሬቶችና የሊባኖስ ሀገረ ስብከት ሊቀ ጳጳስ፣ ክቡር አምባሳደር አክሊሉ ከበደ በዱባይና ሰሜን ኤሚሬቶች የኢትዮጵያ ቆንስል ጀነራል፣ የተከበራችሁ ካህናት፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊዎች፣ የተከበራችሁ ወንድሞችና እህቶቼ፣ እንኳን ለአዲሱ ዓመት እንኳን ለዘንድሮው ብርሃነ መስቀል በሰላም አደረሳችሁ እላለሁ። ኢትዮጵያ ሀገራችን በዚች ምድር ላይ ሀገረ መንግስት መስርተው ከኖሩ ጥቂት የዓለም ሀገሮች መካከል አንዷ ነች። ጥንታዊ ሀገሮች ከሚባሉት የመጀመሪያዋ ከሶስት ከአራት ከማይበልጡት አንዷ ነች። ጥንታዊነቷ ብቻ ሳይሆን ኢትዮጵያ ሀገራችን የጥንታዊ ስልጣኔም ባለቤት ከሆኑ ጥቂት ሀገሮች አንዷ ነች። እነዚህ የኢትዮጵያ ጥንታዊ ስልጣኔ የሚባሉ ነገሮች አንድ በአንድ ቢታዩ ሁሉም ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የተያያዙ ናቸው። እነዚህ ስልጣኔዎች የኦርቶዶክስ ተዋሕዶ ቤተክርስቲያን ስጦታዎች ናቸው ለማለት ይቻላል። ኢትዮጵያውያን ከ1000 ዓመት በፊት ጀምሮ በራሳቸው ፊደል ይጠቀሙ እንደነበረ በታሪክ የተረጋገጠ ነው። ይሄ ሰዎች የሚያስቡትን ወደ ፊደል ቀይረው ጽፈው መልእክት ለመለዋወጥ፣ ጽፈው ለማንበብ ሙከራ ያደረጉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪነት፣ መምህርነት ነው። ስለዚህ ይህ በአፍሪካ ብቸኛ የሆነው፣ በዓለም ጥቂት ከሚባሉት አንዱና ጥንታዊ የሆነው ፊደላችን የኦርቶዶክስ ተዋሕዶ ቤተክርስቲያን ስጦታ ነው ለማለት ይቻላል። ትምህርት የተጀመረው በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። በሀገራችን በረዥሙ ታሪካችን መንግስት የትምህርት ተቋማትን ባለቤት ሆኖ ማስተማር የጀመረው ከ100 ዓመት በላይ አይዘልም እና እንደምናውቀው በታሪካችን። ነገር ግን የቤተ ክህነት ትምህርት ከጥንት ጀምሮ የሀገር መሪዎችን ሲያፈራ የነበረ፣ የቤተ ክርስቲያን መሪዎችን ሲያፈራ የነበረ፣ ጀግኖችን፣ አዋቂዎችን፣ ሊቃውንትን ሲያፈራ የነበረ በመሆኑ ትምህርት ራሱ በሀገራችን የሀገራችንን የትምህርት ታሪክ ወደ ኋላ መለስ ብለን ካየን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስጦታ ነው ለማለት ይቻላል። መንግስት የተረከበው አሁን ነው። ስለዚህ እቺ ቤተክርስቲያን በሰላም ጊዜ ለአልሚ፣ በጦርነት ጊዜ ተዋጊ አዋጊ፣ ሀገር አስከባሪ ግንባር ቀደም የሆነች ጥንታዊት ተቋማችን ነች ማለት ነው። ጥንታዊ ተቋማችን ነች ብቻ ሳይሆን በአንድነት የምታሰባስበን፣ ልዩነት የማትፈጥር፣ ትውልድን የምትቀርጽ፣ ዜጋን የምታንጽ፣ ባህልን ጠብቃ እንድንኖር፣ ባህላችንን ጠብቀን እንድንኖር የምታደርገን፣ ቅድም ክቡር አምባሳደር አክሊሉ እንደዘረዘረው በፖለቲካ፣ በኢኮኖሚ፣ ባህል ያላትን ጠቀሜታ ሁሉ ስትሰጠን ስትመራን የኖረች ተቋም በመሆኗ ልንኮራባት ይገባል፣ ልንጠብቃትም ይገባል። ስለዚህ ይህን እችን ቅድስት ተቋም መጠበቅ አለብን። ተቋሟን መጠበቅ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብቻ፣ ተከታዮች ብቻ ሳይሆን ሁላችንም ከበረከቷ የተቋደስ፣ ትምህርት ቤት ያልሄደ የለም። ትምህርት ቤት የሄደ ሁሉ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ ነው የሄደው እና ሁላችንም ልንጠብቃት ይገባል። ከዘመኑ በሽታ፣ ከፖለቲካ፣ ከዘረኝነት፣ ከልዩነት ጠብቀን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን አንድነት፣ የሰው ልጅን አንድነት አጠንክረን ጠብቃ ያቆየችውን ባህላዋን፣ አሰራሯን፣ አንድነቷን፣ ጥንካሬዋን ልንንከባከብ ይገባናል። ከማንኛውም መንፈሳዊ ወረራ ልንጠብቃት ልንታደጋት ይገባል። ዛሬ የተሰበሰብነው በእሷ ጥላ ስር ነው። ነገም ተነገ ወዲያም እውቀቷ፣ ባህሏ ከተወረረ፣ ከተከለሰ፣ ከተበላሸ የምንጠለልበት ስፍራ የለንም፣ ጥላ የለንም። ስለዚህ አሁን በአንድነት ሆነን እንዳማረብን ሁሉ እንዳማረብን እንድንቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ባህሎች፣ ወጎች፣ ልምዶች፣ አሰራሮች ሁሉ የራሳችን አድርገን ልንጠብቃት ይገባል። በጣም አመሰግናለሁ።
አሁን ደግሞ አድማጮቻችን ከበዓሉ ታዳሚዎች አንዳንድ ሰዎች ጋር ትንሽ ቆይታ አድርጌያለሁ። ተከታትለን እንመለሳለን። እሺ፣ ስላገኘሁት ደስ ብሎኛል። እስቲ ስሙን ያስተዋውቁን አባታችን።
ዘማሪ ቀሲስ ብርሃን እሸቱ እባላለሁ። የማገለግለው ሻርጃ ሳሊተ ምሕረት ቅድስት ማርያም ወቅዱስ ያሬድ ቤተክርስቲያን በቅስና በዝማሬ አገለግላለሁ።
እሺ፣ ይሄ በዓል በፊት ከነበሩ በዓላቶች እስቲ ለየት የሚያደርገውና እስቲ በእርሶ ሁኔታ እንዴት ይገልጹታል?
ያው እንግዲህ በየዓመቱ የመስቀል በዓል ምክንያት በማድረግ ደመራውን በተባበሩት አረብ ኤሚሬት እና አካባቢ በአንድ ላይ ሆኖ አጠቃላይ ስድስት ደብር ነው ያለው። በዚህ በተባበሩት አረብ ኤሚሬት ሀገረ ስብከት ስር በብፁዕ አባታችን በአቡነ ዲሜጥሮስ የሚመራው ማለት ነው። ስድስቱም አብያተ ክርስቲያን ሁልጊዜም እንደተለመደው በዱባይ ነው የሚከበረው። ስለዚህ በዚህኛው ዓመት ሁልጊዜም ለየት የሚያደርገው ምንድን ነው? በስደት ላይ ሆነን በተለይ ደግሞ በክቡር አምባሳደር፣ በዱባይ ባሉ ክቡር አምባሳደር ከፍተኛ ጥረት በማድረግ ቤተክርስቲያን ለተወሰነ ጊዜ ፈቃዱ ዘግይቶብን ነበረ። በእነሱ በኩል ፈቃዱን አስፈጽመውልን ትንሽ ጊዜው ቢዘገይም በዚህ ሰዓት አሁን ማክበራችን ዘንድሮ ለየት ያደርገዋል እና የ community ወይም የኤምባሲውም እገዛ ከቤተክርስቲያን ከሀገረ ስብከቱ በተጨማሪ እንደዚሁም ከኮሚቴዎቹ በተጨማሪ እገዛ ስለነበረበት የዘንድሮ ለየት የሚያደርገው በዛ መልክ ነውና በየዓመቱ በድምቀት የሚከበር በዓል ነው።
እሺ፣ እርስዎ እዚህ ዩናይትድ አረብ ኤሚሬት ላይ ለስንተኛ ጊዜ ነው ይህን በዓል ሲያከብሩ?
እኔ አሁን ለአራተኛ ጊዜ ነው። ከዚህ ሀገር ከመጣሁ 7 ዓመቴ ነው። ግን በየዓመቱ ሁልጊዜ አዲስ ዓመት ሀገር ቤት ነው የሚሄደው። እንደ አጋጣሚ ሆኖ መስቀልና አዲስ ዓመት የማከብረው አዲስ ዓመት እንትን ሀገር ቤት ነው። በዚህ ዓመት አራተኛዬ ነው። ከዚህ በፊት 3 ዓመታቶችን አክብሬያለሁ እና አጋጣሚ ዘንድሮ ይህን እድል አግኝቼ ከዚህ ከስደተኞቹ እህቶቼና ወንድሞቼ እና አገልጋዮች ጋር ለማክበር በቅቻለሁ እና አራተኛ ጊዜ ነው።
እጅግ በጣም አመሰግናለሁ ከእርሶ ጋር አብረን በዓልን በማክበራችን። እስቲ ለቤተሰብና ለሚፈልጉት ሰው እንኳን አደረሰዎት ማለት ለሚፈልጉ።
እንግዲህ በመጀመሪያ በመላው ዓለም በዚህ አብረውኝ ባሉ የቤተክርስቲያን አገልጋዮች፣ ካህናት፣ አባቶች ከብፁዕ አባታችን ጀምሮ በየጊዜው ቤተክርስቲያን መጽናኛችን ስለሆነ፣ ቤተሰብ ስለሌለን እዚህ መጽናኛችን ቤተክርስቲያን የእግዚአብሔር ቤት ስለሆነ ለአገልጋዮች እንኳን አደረሳችሁ ላለው፣ በጠቅላላ ደግሞ በመላው በዚህ በአረብ መሬት ያሉ የክርስቲያኖች እንዲሁም ሌሎችም በዚህ በዓል ላይ የታደሙትን እንኳን አደረሳችሁ፣ እንኳን ለዚህ በዓል አበቃችሁ እላለሁ። አመሰግናለሁ።
እኛም እጅግ በጣም እናመሰግናለን። መልካም ጊዜ።
አሜን። እሺ፣
እሺ፣ ስለተገናኘን በጣም አመሰግናለሁ። በመጀመሪያ ሙሉ ስምህን?
እሺ፣ እኔም አመሰግናለሁ። እንኳን አደረሳችሁ። ስሜ አንዱ አለም አደፍርስ ይባላል። በሻርጃ አጅማን ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን የቤዛ ብዙኃን ሰንበት ትምህርት ቤት ሰብሳቢ ነው።
አመሰግናለሁ። በዩናይትድ አረብ ኤሚሬት የመስቀል አከባበርን የዛሬውንና ከዛሬ በፊት የነበረውን በዓል እስቲ አነጻጽረና ንገረኝ፣ እንዴት ነው?
በእውነት በጣም ብዙ ትዝታዎች አሉ። ወደኋላ ረጅም ዓመት፣ almost እኔ ከ10 ዓመት በላይ እዚህ ሀገር ኖሬያለሁ። በደመቀ ሁኔታ እጅግ ኢትዮጵያን እውነት ሀገር ቤት ያለን እስከሚመስለን ድረስ ከዛም በበለጠ ነበር የምናከብረው። እጅግ ደስ ይል ነበር። አሁን ያው ከኮቪድ በኋላ ነገሮች ትንሽ እየከበዱ መጥተው እግዚአብሔር ይመስገን ዛሬ ደግሞ እንዲህ ባማረና በተወደደ መልኩ አክብረናል። ሁሉም ነገር እግዚአብሔር የተመሰገነ፣ ክብሩን ሁሉ እግዚአብሔር ይውሰድ። በጣም ደስ ይላል። ለማንኛውም
እሺ፣ አመሰግናለሁኝ። የኢትዮጵያውን አከባበርና የዚህን እስቲ እንደማነጻጸር አድርግና ከ10 ዓመት በፊት የነበረውን ሁኔታ ማለት ነው።
አዎ፣ እውነት ከባድ ጥያቄ ነው። ያው ኢትዮጵያ ኢትዮጵያ ቅድስት ሀገር ሀገር ነው። ማንም ከልካይ የሚል የለም። በፈለግከው መልኩ የፈለግከውን ነገር ማድረግ ትችላለህ። እዚህ ደግሞ በስደት ነው ያለነው። እውነት ነው፣ እግዚአብሔር ይመስገን። እነሱንም ሀገሪቷንም እግዚአብሔር አምላክ ይባርክ። ግን ስታነጻጽረው ብዙ ብዙ ልዩነቶች አሉት። ያን ሁሉ አልፈን ግን ያን ድባብ ለማምጣት ብዙ ስራዎች ተሰርተው አክብረናል። ከዛ በኋላ ቅድም እንደነገርኩ ያሉት ነገሮች ትንሽ እየከበዱ ቢመጡ መቼም ከመቅረት መዘግየት ይሻላል እንደሚሉት አበው ይሻላል እና በጣም ጥሩ ነበር። የኢትዮጵያውን እንግዲህ በሀሳብ ወሰድከኝ፣ እጅግ በጣም ትልቅ ትዝታ ነበር የሀገር ቤቱ እና ይህም እግዚአብሔር ይመስገን ለዚህ ደርሰናል።
በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው፣ የኢትዮጵያው መስቀል አከባበር ቢያልፍም ዘግይተን ቢሆንም በዩናይትድ አረብ ኤሚሬት ላይ እያከበርን ያለ ነው። እዚህም ላሉት ኢትዮጵያም ላለው ቤተሰብ እንኳን አደረሳችሁ ማለት ለምትፈልገው?
እሺ፣ በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ሁሉን ያደረገ እግዚአብሔር አምላክ የተመሰገነ ይሁን። ከዛ በመቀጠል እናንተም እንግዲህ ያው እንደ አዲስ ሬዲዮ ጀማሪነት ይበል የሚያሰኝ ነው። እንግዲህ በርቱ እንላለን። ከዛ በተረፈ በመላው ዓለም ላሉት ኢትዮጵያ ኦርቶዶክስ ክርስቲያን አማኞች በሙሉ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። ዘመኑን የሰላም፣ የፍቅር፣ የአንድነት፣ የእርቅ ዘመን ያድርግልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። እንግዲህ በስደት እኛ እዚህ ይኖረናል። ቤተሰቦቼም ያው ለብዙ ጊዜ እዚህ አብረው ይኖረዋል። ግን ከተወሰነ ጊዜ በኋላ ሀገር ቤት ሄደዋል። እነሱም በያሉበት ወገኖቼ፣ ወንድሞቼ፣ እህቶቼ፣ አብሮ አደጎቼ እዚህም በተለይ ደግሞ ከግማሽ ባልተናነሰ ጓደኞችና ቤተሰብ ያፈራሁት እዚህም ስለሆነ እዚህም በመላው ኢማራት ላሉ ወገኖቼ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ እላለሁ። መልካም አዲስ ዓመት፣ መልካም መስቀል በዓል እላለሁ።
እኛም መልካም በዓል እንላለን። እናመሰግናለን። Thank you። እንኳን ደህና መጣሽ። በቅድሚያ ሙሉ ስምሽን?
ሙሉ ስሜ ጽዮን አምሳሉ ይባላል።
ከየት ነው የመጣሽው ጽዮን?
የመጣሁት ከአዲስ አበባ ነው።
እዚህ ስንት ጊዜ ሆነሽ? ምን ያህል ጊዜ ሆነሽ?
2 ዓመት ሆኖኛል።
በዓልን ስታከብሪ ለስንተኛ ጊዜሽ ነው?
በዓልን ለመጀመሪያ ጊዜ ነው ያከበርኩት።
እንዴት አየሽው የዚህን ሀገር አከባበር?
የዚህ ሀገር በዓል አከባበር በጣም በጣም ነው ደስ የሚለው እና ሀገር ውስጥ ያለው ያክል ነው የተሰማኝ። ሙሉ ነገሩ ደስ ይላል። የዜጎቹ አለባበስ፣ ሁሉም ሰው አለባበሳቸው ስንጀምር አብዛኛውን ኢትዮጵያውያን የለበሱት የሀበሻ ቀሚሶች ነው። የቄሶቹ ስርዓት፣ ቅዳሴው አልቀረ፣ ሙሉ በሙሉ በጣም ደስ የሚል አከባበር ነው።
ስለዚህ በጣም ተደስተሻል።
አዎ፣ በጣም በጣም ደስ የሚል በዓል ነው።
እሺ፣ እናመሰግናለን። እስቲ እንኳን አደረሳችሁ ማለት ለምትፈልጊያቸው ሰዎች?
እንኳን አደረሳችሁ ማለት የምፈልገው መጀመሪያ ቤተሰቦቼን እንኳን አደረሳችሁ፣ ሙሉ የኢትዮጵያን ሕዝብ ሁላችሁንም የክርስትና እምነት ተከታዮችን እንኳን አደረሳችሁ ማለት እፈልጋለሁ።
ቤተሰብ?
ቤተሰብ ሁሉንም።
እናመሰግናለን። መልካም በዓል፣ መልካም ጊዜ።
እሺ፣ አመሰግናለሁ።
በዱባይና ሰሜን ኤሜሬቶች የኢትዮጵያ ኮሚኒቲ ሬዲዮ አድማጮችና ተከታታዮች በሙሉ ለዛሬ በልዩ ዝግጅት የበዓል ድባቡን ያሳየንበት ፕሮግራም በዚሁ ይጠቃለላል። በሚቀጥለው ሳምንት መደበኛ ፕሮግራማችንን ይዘን እስክንገናኝ ድረስ ቸር ሰንብቱ ብለን እንሰናበታለን። መልካም ሳምንት።
ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን ለእኛ ስላደለን ደስ ይበለን በጣም ደስ ይበለን፣ በረከቱን ለእኛ ስላደለን የግሸኗ እመቤት ደስ ይበለን፣ የአምላክ እናት ኖራ ተሰጥታለች ደስ ይበል የሚመኩባት በልቼ ጠጥቼ ደስ ይበል የምረካበሽ ደስ ይበል ጎጆ ማረፊያዬ ደስ ይበል ማርያም አንቺ ነሽ። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለ የፀሐይ እናቱ ድንግል እመቤቴ እለምንሻለሁ ደስ ይበል እስከ ዕለተ ሞቴ የልቤ ማረፊያ ደስ ይበል የዘላለም ቤቴ አንቺ ነሽ ተስፋዬ ደስ ይበል ዕፀ መድኃኒቴ በእጃችሁ ደስ ይበል ደስ ይበል ደስ ይበል ደስ ይበል በጣም ደስ ይበል በረከቱ ለኛ ስላደለ የግሸኗ እመቤት ደስ ይበለን የአምላክ እናት ኖራ ተሰጥታለች ደስ ይበል የሚመኩባት በልቼ ጠጥቼ ደስ ይበል የምረካብሽ ደስ ይበል ጎጆ ማረፊያዬ ደስ ይበል ማርያም አንቺ ነሽ ደስ ይበል ደስ ይበል በጣም ደስ ይበል ደስ ይበል በጣም ደስ ይበል በረከቱ ለኛ ስላደለ እመቤቴ ናመልማለ ሲና የሕዝቅኤል ደጃፍ ደስ ይበል የሙሴ ደመና ደስ ይበል የንጉሥ ሙሽራ ደስ ይበል የዳዊት በገና ደስ ይበል የተዋበች ዕንቁ ደስ ይበል የደጎች ይበለን